ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ፋና ሚዲያ ኮርፖሬሽን ከ Justice for All Prison Fellowship ኢትዮጵያ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ስለ ፍትህ የተሰኘው መሰናዷችን ተጀምሯል። በባለፈው ሳምንት የስለ ፍትህ መሰናዶ በቅርቡ በኬንያ ናይሮቢ ተደርጎ የነበረውን የኢጋድ የሀገር ሽማግሌዎችና ታዋቂ ሰዎች ምክር ቤት ስብሰባ ላይ የተነሱ ሀሳቦች እንዲሁም ደግሞ ለቀጠናው ያለውን ሰላምና መረጋጋትን ለመምጣት ምክር ቤቱ ያለው ሚና በተመለከተ ወደ እናንተ አድርሰናል። በዚህኛው ሳምንትም የዛ ቀጣይ የሆነ በምክር ቤቱ ስብሰባ ላይ ተነስቶ የነበረውን የምክር ቤቱን የስራ ስትራቴጂ ምን ይመስላል የሚለውን ወደ እናንተ ልናደርስ ወደናል። በዚህ ጉዳይ ላይ ደግሞ ሀሳብ አስተያየታቸውን ሊሰጡን የኢጋድ የታዋቂ ሰዎችና የሀገር ሽማግሌዎች ምክር ቤት ጸሐፊ ፓስተር ዳንኤል ገብረስላሴን ጋር ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራሙ ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝኩ። ፓስተር፣ ለቃለ መጠይቅ ፈቃደኛ ስለሆኑ እናመሰግናለን።
አመሰግናለሁ ፋናን ሁልጊዜ።
መልካም።
አንቺንም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም። እንግዲህ በቅርቡ በኬንያ ናይሮቢ የኢጋድ የታዋቂ ሰዎችና የሀገር ሽማግሌዎች ምክር ቤት ስብሰባ ተካሂዶ ነበረ። እዛ ስብሰባ ላይ ከቀረቡ ጉዳዮች አንዱ የምክር ቤቱ የስራ ስትራቴጂ ነበር እና የስራ ስትራቴጂውን እርስዎ አቅርበው ነበር እና ይህ የስራ ስትራቴጂ ምን ምን ጉዳዮችን ያካትታል?
አመሰግናለሁ። እንግዲህ የስራ ስትራቴጂዎቹ መጀመሪያ ከተለያዩ አገሮች፣ ከስምንቱም አገሮች ግን ሲተገኘ ነው፣ ሰባት አገሮች ነን እና የሰባቱም አገር ስትራቴጂ ስነድፍ ከኢጋድ ጋራ በመመካከር የአገራችሁም ተወካዮች technical ሰዎች በመሆን ስድስት ነገሮችን በ short term እና በ long term ይከፍላል። የሚቀጥለው 3 ዓመት ስድስት ነጥቦችን አነሳለሁ። በእነዚህም ነጥቦች ላይ መጀመሪያው structure እና መዋቅሩን መስራት ነበረ። Structure እና መዋቅሩ ተሰርቷል። ሁለተኛው ደግሞ ቢሮ ማቋቋም ነበረ። በቀደሙም እንደነበራችሁት እንግዲህ ኬንያ ተመርጣለች። ኬንያኖች ተመርጠዋል የ council ኡ ጽህፈት ቤት እንዲሆኑ። ሶስተኛ ደግሞ ፕላኖች እና proposal ኦች የ3 ዓመቱ ተዘጋጅተዋል። እነዚህ የ3 ዓመት ፕላኖች ደግሞ ቀጣይ ስራዎችን የያዙ ናቸው እና እነዛ ተሰርተዋል። ሌላው በአራተኛ ደረጃ የያዝነው screening ወይም ደግሞ መለየት፣ የቀጠናውን ችግሮች መለየት ነው አንደኛው። Proposal ኡም የሚሰራው እነዚህ ላይ ያጠነጠነ ነው። Screen ኦቹን screen እናደርጋለን። Issue ዎቹ challenging ኦቹ ምንድን ናቸው? በኢጋድ ሀገሮች ላይ በእነዚህ ባሉት በኢትዮጵያ፣ በሶማሊያ፣ በ South Sudan፣ በሱዳን፣ በዩጋንዳ፣ እንደውም በጅቡቲ፣ በሶማሊያ፣ በኤርትራ፣ በእነዚህ አገሮች ላይ ብዙ ጊዜ ኤርትራ ለጊዜው ሰዎችን አልወከሉም። ግን በኢጋድ አገሮች ላይ በሙሉ ያለው ችግር ምንድን ነው የሚለውን ችግሮችን ለይተን ለማወቅ ጥረት ይደረጋል። ሁለተኛው ደግሞ ያው ይህንን ለመስራት resource ማፈላለግ ይጠይቃል። Proposal ኡን ከሰራን በኋላ የመጨረሻውና አምስተኛው በአጭር ጊዜ የምናየው በአመት ሁለት ጊዜ ችግሮች የተከሰቱበት ቦታ ላይ እነዚህ eminent council ኦች በመሄድ ከሰዎቹም ጋር ካሉት ህዝቦች ጋር ችግሮችን ለመፍታት ምክክር ማድረግና ከነሱ ጋር ያሉትን የልምድ ልውውጥ ማድረግ፣ ባህላዊ የሆኑ እሴቶቻችን ምንድን ናቸው? በምንድን ነው ይሄንን ልናሳድግ የምንችለው? በህግ የሚሄደው በህግ ይሄዳል። ነገር ግን በአገር ታዋቂ ሰዎችና eminent council ሊሰራ የሚችለውን ደግሞ ለይቶ ማውጣት ይህንን ያመላክታል። የ short term ኡ plan ማለት ነው።
ይሄ የአጭር ጊዜ ስትራቴጂ እቅዱ ነው። የረጅም ጊዜውን እስኪ እናንሳ።
የረጅም ጊዜ እቅዱ ትልቁ ያለን በእጃችን ያለን እሴቶች value ዎች አናቃቸውም። ለምሳሌ በ conflict resolution science በኢትዮጵያ ታሪክ ስንወስድ ሽምግልና በአማርኛ፣ በአፋን ኦሮሞ ደግሞ ጃርሱማ፣ የአባገዳ system አለ። ደም የማድረቅ በሰሜኑ ኢትዮጵያ አካባቢ አለ፣ በሶማሌ በአፋር አለ እና እነዚህ ባህሎች በኬንያ ውስጥ አሉ። እነዚህ ባህሎች በዩጋንዳ አሉ። እነዚህ ባህሎች በሶማሌ ላይ አሉ። በሱዳንና በ South Sudan ላይ አሉ።
እንደገናም ደግሞ በሩዋንዳ በዩጋንዳ ላይም አለ። እና እነዚህ በኢጋድ አገሮች በሙሉ ምንድን ነው indigenous የሆነ አገር በቀል የሆነ እሴቶቻችን ምንድን ናቸው የሚል research እናካሂዳለን። Long term ላይ ማለት ነው። ይህንን ካወቅን በኋላ holistic የሆነ conflict resolution እንዴት ነው ስር ነቀል የሆነ ለውጥ የምናመጣው ብለን እንነጋገራለን ማለት ነው በዚህ ጉዳይ ላይ። በሌላው ደግሞ በኢኮኖሚና በፖለቲካ በ security እንዴት ነው በጋራ ሆኖ በትብብር ቀጠናውን ማሳደግ የሚቻለው? ምክንያቱም ከ border ወደ border የሚሆኑ ወንጀሎች አሉ፣ የሰላም ግጭቶች፣ የግጭት እንትኖች አሉ። ያንን የኢጋድ ዋነኛው ስራ ስለሆነ eminent council ኦች ደግሞ ይህንን እናግዛለን ማለት ነው። በሶስቱም area ማለት ነው። በኢኮኖሚም በፖሊሲም integrity ላይ እና በ security በጸጥታ ላይ ይህንን እገዛ ለማድረግ ታስቧል። ሌላው የ advocacy እና የ policy influence ነው long term ኡ ላይ ያለው። Advocacy ስል ያው በአማርኛ ለበጎ ነገር መወትወት ነው። ለምሳሌ ግጭቶች በየሀገሩ ይደረጋሉ። በሰላማዊ መንገድ እንዴት ነው የሚፈቱት? ግጭት በዓለም ላይ አለ። ጦርነትም ወደ ጦርነትም ይገባል። ግን እንዴት ነው የምንፈታው የሚለውን ነገር ከተለያዩ ከተውጣጡ ከ eminent council ኦች ጋር በየሀገሩ እየሄድን አገራት ከአገራት ልምድ እየወሰድን ችግሮቻቸው እንዴት ነው የሚፈታው ብለን የአፍሪካ ችግር በአፍሪካ እንዲፈታ የማድረጉ ጥረቶች ይደረጋሉ። ሌላው የምናግዘው long term ላይ ምንድን ነው legacy ው የኢጋድ legacy ለአፍሪካ ዩኒየን የሚሰጠው ድጋፍ የሚለውን ስንናገር ስናስብ የ2020/63 ፕሮግራም አፍሪካን ሰላም የማድረግ፣ አፍሪካን integrate የማድረግ፣ አፍሪካን በኢኮኖሚና በፖለቲካ የማስተሳሰር እቅድ የአፍሪካ ዩኒየን ዓላማ አለ። In the long term ኢጋድ አገራት eminent council ኢጋድ በሚሰራው ስራ ላይ ይህንን በማጉላት ድጋፍ ማድረግ ይሆናል ማለት ነው።
እስኪ እንደው ይህን ስትራቴጂ ለማዘጋጀት መነሻ የሆነው ሀሳብ ምንድን ነው?
በእውነት ይህን ስትራቴጂ ሲነደፍ ስትራቴጂውን በመጀመሪያ ጊዜ ሀሳቡንም ያቀረቡት ክቡር ዶክተር ወርቅነህ ገበየሁ የኢጋድ executive secretary ናቸው እና ይህንን ሀሳብ ሲያመጡ ስትራቴጂውን ሲያመጡ ከኛ ጋር ተነጋገሩ ማለት ነው። እና ይሄ ነገር በ eminent council የሚሰራ ነው ብለው የተወሰኑ eminent ኦችን በ small circle ተነጋገርን። ከዛ በኋላ ስትራቴጂውን አብረን በጋራ ነደፍን ማለት ነው።
እስኪ እንደው ይህን ስትራቴጂ ለማዘጋጀት ሌላኛው ምክንያት ሊሆን የሚችለው ቀጠናው ያለበት የጸጥታና የግጭት አካባቢ መሆኑ ይመስለኛል። እስኪ ያንንም እናንሳ።
አዎ፣ እንግዲህ ምንድነው አሁን በሶማሌ ያው በአብዛኛው ሶማሊያ ላይ ያለው የተለያዩ አይነት በ terrorism የሚነሱ ተቋማት አሉ። እንደገናም ደግሞ የውስጥ ግጭት አለ። በሱዳን ያለው ግጭት እንዳለ ነው። በ South Sudan ላይ እነዚህ አገራት ላይ እንግዲህ ኢጋድ ትልልቅ ሚና ተጫውቷል እና በኢጋድ ሀገራት ውስጥም ኢትዮጵያም ላይ ያለው ግጭቶች እንመለከታለን። ሌላም በ Horn Africa ላይ በኤርትራ አካባቢ ያለው የተለያዩ ነገሮች አሉ እና በ Horn Africa ላይም በ East Africa ም ላይ እነዚህ ቀጠናው ያሉ ችግሮች ለወደፊት የሚቀጥለው generation ትውልድ መማርና ተምሮ አስተምሮ ወልዶ ከብሮ ልጅ ማስተማር የሚለው ራዕይ የሚያጨናግፍ ቀጣይ የሆነ የጦርነት rumor እየሰማ አይምሮ distorted ሆኖ እንደገናም ደግሞ trauma አይምሮውን በተለያየ የአይምሮ በሽተኛ በሚያደርግ መልኩ ስለ ጦርነት ብቻ እያሰበ እየጎሰመ እንዳይኖር ይህንን ችግሮች ለመፍታት ምንድን ነው የኛ የአፍሪካ የኢጋድ ሀገሮች እሴቶቻችን የሚለው ችግር ነው አንዱ። ይህን ስትራቴጂ በመንግስታት ደረጃ የሚሰሩ ስራዎች አሉ። First layer መንግስት ከመንግስት ጋራ፣ ጠቅላይ ሚኒስትሮች ከጠቅላይ ሚኒስትር ጋራ፣ ፕሬዚደንቶች ከፕሬዚደንቶች ጋራ የሚሰሩት አለ። ሁለተኛው layer ግን ህዝብ ለህዝብ ነው። ምክንያቱም አንደኛው ገመድ ቢቆረጥ ሁለተኛው ገመድ አለ።
እና በሀገራችንም ባህል በሶስት የተገመደ ይጠነክራል እንደሚባለው እነዚህ አብሮ የመኖር የኢኮኖሚ integrity፣ የፖለቲካ integrity፣ የ security integrity ዎች ሰላምን ለመፍጠር እነዚህ የህዝብ ለህዝብና ህዝብ ለህዝብ አብሮ በመስራት የሚያመጡ ውጤቶችና ለውጦች በአፍሪካ ላይ የሚቀጥለውን ትውልድ ሰላም ነው ብሎ እንዲያስብና ተፈናቅሎ ወደ ሌላ አገር እንዳይሄድ በአገሩ ሰርቶ መኖር እንዲችል መንግስታቶች ደግሞ ensure ማድረግ አለባቸው። ይህንን ደህንነት እና ፍትህን፣ ደህንነትን ensure ማድረግ አለባቸው። ለዚህ ይሄ ስትራቴጂ አንደኛ ዋናው ዓላማ እንግዲህ ከግጭት ቀጠና እንዴት ነው ኢጋድ ሀገሮች የሚወጡ በሚል የ Eminent Council ድጋፍ እንዲያደርግ ነው።
እስኪ ይህን ስትራቴጂ ለማዘጋጀት ምን ያህል ጊዜ ወሰደ? ማን አዘጋጀው የሚለው?
በጣም ጥሩ ነው። ይህንን ስትራቴጂ ከኢጋድ ጋር በመተባበር Justice For All ትልቅ role ወስዷል። ኢትዮጵያውያን ምሁራኖች ተሳትፈውበታል። የኬንያም ምሁራኖች ተሳትፈውበታል። የሰባቱም ሀገር የዩጋንዳም፣ የጅቡቲም፣ የሱዳንም፣ የ South ሱዳንም eminent council ኦች የዩጋንዳም comment ሰጥተውበታል። ግን በአብዛኛው ግን አሁን የጠቀስኳቸው ተሳትፎ የጎላ ሚና ነበረ። የወሰደብን ጊዜ ወደ 3 ወር ይሆናል። ስትራቴጂውን ለማዘጋጀት 3 ወር ጊዜ ዝግጅት አድርገናል።
እርስዎ ቅድም ሲጠቅሱ ነበረ፣ እንደው ይሄ ስትራቴጂ አፍሪካዊ ችግሮችን በራሳቸው በአፍሪካውያን መፍትሄ ለመስጠት ምን ያህል ያግዛል? በተለይም ታዋቂ ሰዎችና የሀገር ሽማግሌዎች ከማህበረሰቡ ጋር ተቀላቅለው የሚኖሩ ከመሆናቸው አንጻር ይህንን የአፍሪካውያን ችግር በራሳቸው በአፍሪካውያን ለመፍታት ምን ያህል ያግዛል ይላሉ?
አንደኛ በአፍሪካውያንን አፍሪካን ችግር በአፍሪካ ብሎ የእኛ መሪዎቻችን በተለያየ መድረክ ተናግረውታል። በተለይም በኢትዮጵያ መንግስትም በሌሎችም የአፍሪካ መሪዎች በሙሉ ይሄ አባባል ብዙ ጊዜ ይጠቀሳል። ይሄ ከንግግር በላይ መሬት ላይ መውረድ አለበት። የአፍሪካን ችግር በአፍሪካ solution ብናወጣ ቆይቶ ከ5 ከ10 ዓመት ከ100 ዓመት በኋላ በሽታ ይዞ አይመጣም። ለምሳሌ አሁን የ boundary አወሳሰንን በ colonial ጊዜ የተደረጉትን እንያቸው። ቆይቶ ከ50 ከ60 ከ70 ከ100 ዓመት በኋላ ጦርነት እየፈጠሩብን ነው። ምክንያቱም ከውጭ በመጡ ያን ጊዜ እንግዲህ አፍሪካውያን ደርሰን ወይም ደግሞ ኢጋድ country ዎች ወይም ኢትዮጵያውያን ወይ ዩጋንዳውያን ወይ ኬንያውያን ደርሰን ያንን በራሳችን መስራት አልቻልንም። ተቀድመን ቀድመው በ colony ጊዜ የሰጡን መመሪያና አሰራር ተተገበረ። እስካሁን ግን ማነቂያ ነው የሆነ ያለው። ይህም በሀገራችን ውስጥ የሚነሳ ምሳሌዎች አሉ። ስለዚህ የአገሩን ሰርዶ በአገሩ በሬ ይባላል በኢትዮጵያውያን። የአፍሪካን ችግር በአፍሪካውያን ብንፈታ ከስር ነቀል የሆነ ለውጥና progress ማምጣት ይቻላል ማለት ነው። ዘለቄታዊ የሆነ ጉዳይ፣ ዘለቄታዊ የሆነ ሰላም፣ ዘለቄታዊ የሆነ አስተማማኝ ነገር ያመጣል። በተለይም ደግሞ community መሳተፍ አለበት። አንዳንድ ጊዜ ፖለቲከኞች ብቻ ለራሳቸው even በሚያደርጉት ውይይት የሚፈታ ችግር አለ። ግን complement መሆን አለበት። Community መሳተፍ አለበት። Community የተሳተፈበት ነገር መሬት ላይ ለማውረድ ይቀላል። Community ያልተሳተፈበት eminent ሽማግሌዎች፣ ባህሉ፣ ቋንቋው፣ ማንነቱ፣ identity ው ገብቶ አብሮ ካልሰራ በአንድ እጅ ማጨብጨብ እንዳይሆን የሚል አባባል አለ። ስለዚህ ይሄ ችግር ለመፍታት የአገሩን ችግር በአገሩ ሰው ማድረግ ዘለቄታዊ፣ አስተማማኝ፣ እኩልነት ላይ መተማመን ላይ የተመሰረተ ሰላም ያመጣል።
መልካም። እስኪ የኢጋድ የታዋቂ ሰዎችና የሀገር ሽማግሌዎች ምክር ቤቱ ከስልጣን ይልቅ የሚኖረው የሞራል ልዕልና ይመስለኛል።
ልክ ነው፣ ልክ ነው።
ይህንን የሞራል ልዕልናውን ተጠቅሞ እንደው ሀገራት ዘንድ ተቀባይነት እንዲያገኝ፣ በተቀናቃኝ ወገኖችና በመንግስታትም ዘንድ ተቀባይነት ያገኝ ዘንድ ምን ያህል ተጽዕኖ ፈጣሪ ለማድረግ አስባችኋል?
እንግዲህ ትልቁ በጣም አመሰግናለሁ። የኢጋድ ሀገሮችን eminent council እንዳልሽው ታዋቂዎቹን እንዴት influence ያደርጋሉ፣ እንዴት ነው ለሚለው ጥያቄ በመጀመሪያ እነዚህ eminent የሆኑ ሰዎች ሲመረጡ ምንድን ነው በሀገራቸው ላይ contribute ያደረጉት? ምን ሰርተዋል? አንዳንድ ሰው በአቋራጭ ታዋቂ ነኝ ሊል ይችላል። ግን ፍሬያቸው ምንድን ነው? ላለፈው 10 ዓመት ምን ሰርቷል? ላለፈው 10፣ 20፣ 30 ዓመት ምን ሰርቷል? ላለፈው 40፣ 50 ዓመት ይሄ ግለሰብ ምን ሰርቷል? ተጽዕኖ ፈጣሪነቱ በምን ላይ ነው? በህብረተሰቡ ዘንድ ተቀባይነት አለው ወይ? አንደኛ። ሁለተኛ ደግሞ በመንግስት ተቀባይነት አለው ወይ? ሶስተኛ በ opposition ተፎካካሪ ፓርቲዎች ሊቀበሉት ይችላሉ ወይ? ሌላው ደግሞ civil society ው ሴቶችና ህፃናትን አማክሎ በእኩልነት የሚያምን ነው ወይ? እንደ ኢትዮጵያ case ደግሞ የኢትዮጵያን ብሔር ብሔረሰቦች የሚቀበል ይሆናል ወይ? እና እንደዚህ አይነት influence አድርገው በኢኮኖሚ ነው ወይ influence ያደረገው ይህንን ህዝብ፣ ወይም ደግሞ በሚሰራው አትሌት ነው ወይ፣ ባረገው በራሱ talent ነው ወይ፣ ወይም ደግሞ በፍትህና በሰላም ላይ contribute በሚያደርገው ነገር ነው ወይ፣ ወይም ደግሞ በአገሩ በዲፕሎማሲ ከዚህ በፊት ሰርቶ የጡረታ የወጣም ሰው ሊሆን ይችላል። በአገሩ በ army ነት ሰርቶ የወጣ retired ያደረጉ ጀነራሎች ሊሆኑ ይችላሉ። እና እነዚህ ተመዝግበው በልምድ፣ በእድሜ፣ በጾታ፣ በ record ራሱ ሰው ፊት ቢቀርቡም ተቀባይነት ይኖራቸዋል። እንደገናም ህዝቡም ሊቀበላቸው ይችላል፣ influence ም ሊያደርጉ ይችላሉ የሚል እነዚህ criteria ዎች ሁሉ ያማከለ መረጣ ነው የተደረገውና ስለዚህ influence ሊያደርጉ ይችላሉ። እነዚህን ተካተው ነው የተመረጡት።
እስኪ እንደው ይህንን ስትራቴጂ ወደ መሬት አውርዶ ተግባራዊ ለማድረግ ያሰባችሁት እንዴት ነው?
የመጀመሪያ ጥናቶቹ ሲደረግ ኢትዮጵያ ላይ ምንድን ነው ያለው? ኬንያ ላይ ምንድን ነው ያለው? ዩጋንዳ ላይ ምንድን ነው ያለው? ጅቡቲ ላይ ያለው ምንድን ነው? South Sudan ላይ፣ ሱዳን ላይ ያለው ምንድን ነው? ሶማሌ ላይ ያለው ምንድን ነው የሚለውን ነገር በደንብ በጥናት እንለያለን። ከለየን በኋላ መሬት እንዴት ነው የሚወርደው የሚለውን ነገር እዛው ካለው ከ grassroot ህዝብ ጋር እንነጋገራለን። Grassroot ላይ ያለውን eminent council ጋር በመነጋገር እንዴት ነው ይህን ችግር ምንፈታው? ለችግሮቹ የአገራት መሪዎች ምን አይነት መልስ ሊሰጡን ይችላሉ? ሊቀበሉን ይችላሉ ወይ? ላይቀበሉን ይችላሉ ወይ የሚለውንም እናያለን። ግን እንደ አፍሪካ ወይ እንደ ኢጋድ አገሮች ደግሞ ይቀበሉናል ብለን እናምናለን። ምክንያቱም already እነዚህ ሰዎች ሲመረጡ የተለያዩ influencer ሆነው ተጽዕኖ ፈጣሪ ሰዎች በዚህ በ council ውስጥ በመኖራቸው ማለት ነው። ስለዚህ readymade ሆኖ ከውጭ ሀገር በመጣ አሰራር አይደለም። አገራቸው ውስጥ በራሳቸው ህዝብ፣ በሚያምኑት ህዝብ፣ በተመረጠውና influence ባረገው ሰው ነው ይህን ስራ ልንሰራ የምንችለው። ለምሳሌ ኬንያ ላይ ብንሰራ ፖል ቴርጋት ከታዋቂው ከሻለቃ ኃይለሥላሴ ጋር በሩጫ ታዋቂ ነው። አሁን በተለያየ position ላይ ነው ያለው። በ Kenyan ዘንድ በጣም ታዋቂ ነው። በእኛም ሀገር እንደዛው ታዋቂ ሰዎችን ይዘናል። ስለዚህ እነዚህ ደግሞ ህዝቡም ሊሰማቸው ይችላሉ። ስለዚህ በአገሩ ሰው፣ በአገሩ ልምድ፣ በአገር በቀል ስራ ስለሚሰራ more መሬት ላይ ይወርዳል ብለን እናምናለን።
እስኪ የምክር ቤቱ ቀጣይ የቤት ስራ ምንድን ነው? ከየት ነው ስራችሁን ለመጀመሪያ ያሰባችሁት?
እንግዲህ ቀጣይ የሆኑ ስትራቴጂያችን እንደተነጋገርነው ቅድሚያ የምንሰጣቸው ሀገሮች አሉ። እነዚህ ሀገሮች ላይ ምን አይነት ስትራቴጂ ነው የምንጠቀመው የሚለውንም መርጠናል። ግን አሁን ወደ ስራ ስንገባ ሀገሮችን መናገር እንችላለን። ለጊዜው ግን በዚህ በቀጠናው ላይ በኢጋድ ሀገሮች ላይ ያሉ አራት ሀገሮች ላይ focus እናደርጋለን።
እንደው በመጨረሻ ያላነሳነው ነገር ካለ፣ የሚጨመር ነገር ካለ?
አመሰግናለሁ። እንግዲህ በኢጋድ አገሮች ላይ ያሉ ኢትዮጵያንም አገራቶችም እነዚህም ሰባቱም ስምንቱም ሀገሮች በትብብር ኢጋድን በማገዝ ብንሰራ የበለጠ ለአፍሪካ ዩኒየን የቀረበ ነው።
የሀገራችንን ችግር ወይም ደግሞ የአፍሪካንን ወይም ደግሞ የኢጋድን ችግር በኢጋድ ሀገር ባሉ ችግሮች ልንፈታ ስለምንችል መተባበርና ማገዝ መተጋገዝ ያስፈልጋል ማለት ነው። እና አገራት፣ መንግስታት፣ የበለጠ ታዋቂ ሰዎችም ኢጋድን ለማገዝ በቁርጠኝነት እየሰሩ ነው ያሉት። በተለይም ደግሞ በቀጠናው ላይ እንደምንሰማው አገራችን ኢትዮጵያ ትልቅ ድጋፍ እንደምታደርግ እንሰማለን። እንደዚሁም ኬንያም ትልቅ አስተዋጽኦ እያደረገች ነው እና ሌሎቹም ሀገሮች አስተዋጽኦ እያደረጉ ነው ያሉት። ግን የበለጠ ደግሞ የመንግስት ድጋፍ፣ የህዝብ ድጋፍ ያስፈልገዋል እና በጋራ በመስራት ለውጥ እናመጣለን ብዬ አምናለሁ። ኢጋድንም በመደገፍ እንድንሰራ የሚል ጥሪ ለማስተላለፍ ነው። አመሰግናለሁ።
ፓስተር ዳንኤል ገብረስላሴ የኢጋድ የታዋቂ ሰዎችና የሀገር ሽማግሌዎች ምክር ቤት ጸሐፊ ለሰጡን ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ። እግዚአብሔር ይባርካቸው። እንግዲህ ያ ማዕረጌ ደግሞ በበጎ ፈቃደኝነት የምሰራው ነው። እዚሁ ሀገሬ ውስጥ ነው ያለሁትም ደግሞ ይህም እንዲታወቅልኝ ነው። አመሰግናለሁ። እሺ፣ thank you።
የተወደዳችሁ ተመልካቾቻችን፣ በዛሬው የስለ ፍትህ መሰናዷችን በኬንያ ናይሮቢ ተደርጎ የነበረው የኢጋድ የታዋቂ ሰዎችና የሀገር ሽማግሌዎች ምክር ቤት ስብሰባ ላይ ቀርቦ የነበረው የስራ ስትራቴጂ ምን ይመስላል፣ በቀጠናው ሰላምና ደህንነት እንዲመጣ የሚኖረው ሚናስ እንዴት ያለ ነው የሚለውን ወደ እናንተ አደረስን። ሳምንት በሌላ የስለ ፍትህ መሰናዶ እስከምንገናኝ ቸር እንሰንብት።